በቃ በጣም አገላብጧ የሰውዬ በጣም ባለሀብት ነሽ አንቺ ምናምን አለ። እንዲህ ቡኬን ገለጥ ሲያደርግ ቡኬ ውስጥ ነበረና 10 ብርና እሱ ነበረ የነበረው እና
ከ10 ብር በአንዴ ወደ ምንዛሬ ስትለወጪ።
አንቺ hang ያለማድረግ 5,000 ብር ህይወትሽንማ ሊያጎሳቅሎ አይገባም። አሜሪካ ሰገቢ
በህይወት ዘመንሽ ስንት ብር ቆጥረሻል አንቺ ሰርተሽ?
ምንም ብር ቆጥሬ አላውቅም።
አይደለም፣ የሰው ብር ቆጥረሽ ስንት ታውቂያለሽ ግን?
30 40 ቆጥሬ አውቃለሁ።
40 ብር።
እሺ።
40,000።
Okay፣ የራስሽ?
እኔ የራሴን ቆጥሬ አላውቅም፣ የለኝም የራሴ።
እኮ ሰርተሻል የተወሰነ እስከ ስንት አንዴ ፍት ብለሻል።
ውይ አላልኩም። ውይ አንተ እንጀራውን ልወስደው ነበር።
ምን ልትበይበት ደግሞ?
እና ታዲያ ምን ላደርገው ነው?
በውሃ ጨመርሽበት።
እማ ሰንስረሽ ነበረ አንቺ።
እሺ በቃ።
ስንት ብር ነው የምዘረዝሪው?
አምስት ድፍን እኮ።
አምስት።
ድፍን አምስት።
የኳታር።
የኳታር።
ድፍን 5 ብር የኳታር ሲዘረዘር ስንት ይሆናል?
አዎ። 5,000።
እሺ፣ ምንድን ነው የምታደርጊበት?
ብዙ ነገር ነው የማደርግበት። ወደ ውጭ ለመሄድም ሀሳብ ስላለኝ ፓስፖርት አወጣበታለሁ።
የት ነው የምዘረዝረው?
የምዘረዝረው ለጋር።
ከዛ
ባንክ ሄደሽ ምን አሉሽ?
ባንክ ሄጄ ብሔራዊ ባንክ ነው መዘርዘር የሚችለው እንጂ normal አይደለም ብሎኝ ነው።
ከአቅማቸው በላይ ስለሆነ።
አዎ፣ ከአቅማቸው በላይ ስለሆነ።
አንቺ ግን ነገ ስትሄጂ ዝም ብለሽ በባዶ እጅሽ ተዝረክርከሽ ሄደሽ ብሩን መያዣ እንዳታጪ።
ችግር የለውም። ይኸውልሽ
ወይ ተለቅ ያለ ቦርሳ ካለሽ ተለቅ ያለ ቦርሳ ያዥ።
ይኸውልሽ እኔ ስመለስ ብሩን ዘርዝሬ ስመለስ ጥቁር ፌስታል ይዛለሁ። በፌስታል ነው የሚይዘው።
በቃ።
ወይ ሽንኩርት ወይ ድንች እንዲመስላቸው ማለት ነው። ስሄድ ግን normal ነው።
ግን እኮ የዚህ ሀገር ፌስታል ስስ ነው የምትዋረጅ።
ደራርባለሁ።
አዎ።
አይ ያኔማ እምቅ ንቅ ነው። ምን ነካሽ አንቺ? ብር እኮ ነው።
አንቺ በራይድ ሂጂ።
ስመለስ በራይድ ነው የምመለሰው።
ስትሄጂ ራሱስ?
ስሄድ በራይድ።
እና ስንት ሰዓት ነው?
እሺ እናቴ።
በፍጥነት ነው። ነገ ቅዳሜ ስለሆነ ወረፋ ሊበዛ ስለሚችል
አዎ።
አዎ።
በጠዋት ተነስተሽ
እሺ፣ 12 ሰዓት ነው የሚሄደው።
ራይድን ጠርተሽ
በቃ እኔ ዛሬ ከስራ የመጣሁት ከሰዓት እረፍት አድርጌ ጠዋት ለመነሳት ነው።
Okay፣ እንዳይደክምሽ።
አዎ፣ አይደክመኝም። አይ normal ነው፣ አይደክመኝም።
ምንድን ነው የምትጋብዢኝ?
ስትተኝ ደግሞ ምነው ምስጢር
ብዙ ነገር በቃ ነገርኩሽ። ጉዳይን አስፈጽምበታለሁ። ከዛ ውጭ የምወዳቸውን ሰዎች ጋብዛለሁ። በቃ።
ከየት አግኝተሽ ነው?
ግን ቁም ነገር ስሪበት።
እህቴ ናት የሰጠችኝ። ከውጭ መጣ ነበር።
አቤት።
አዎ ከቤት ሰጠችኝ። ከዛ ባንክ ቤት ስወስድ አይቻልም አለኝ። ሌላ ቦታ እህቴ አይደለችም፣ sorry፣ ለወንድሜ ሰጠችውና ወንድሜ ደግሞ ሰጠኝ።
ግን ጥሩ በጣም ጥሩ ልጅ ነው።
ባንክ ቤት ሂጄ ከእንትን ከምንገላታ ለዚህ ብዬ ምናምን ብሎ እሱ ንቆት እኔ አምጣ ምን ችግር አለው ለብር ደግሞ 5,000 ብር ምን ያክል ብር ነው እንዴ ብዬ ተቀበልኩት።
እንደ ጎበዝ።
አዎ።
እሱ ግን በጣም ይወድሻል ማለት ነው።
ይወደኛል።
ይህንን ማድረጉ ውይ፣
እንደው ከልቡ ነው።
በጣም ጥሩ እየበላሽ
ግን ቁም ነገር ስሪበት።
እሺ።
ፈጣሪ በሚጥሚጣ ከመብላት ያውጣሽ።
አሜን።
በዚህ ብር እንደምትቀየር ያርግሽ።
አሜን አሜን እናቴ።
አዎ።
ግን ይቅርታ የትልቅ ሰው ምርቃት ነው የሚደርሰው አሉ እኮ።
እና እኔ ትንሽ ሰው ነኝ እንዴ?
እንደው ዝቅ አይላል።
እኔ እኮ 35 ዓመቴ ነው። አንቺ?
No፣ አንድ 80 ብትሆኚ ግን ልጥፍ ነበር የሚልብኝ ምርቃትሽ።
አሁን ምንድን ነው አልታጠብሽ?
አዎ፣ normal ነው።
ቀልድ።
አይ።
በእናትሽ ላይ ነው አለ።
ቢያንስ 80 ዓመት ብትሆን ከልብ ነው ይደርሳል።
የትኛው ወንድምሽ የሰጠሽ?
ታላቅ ወንድሜ።
ማን ነው እሱ ስሙ?
ደረጀ ይባላል።
Okay።
እኔ ብር ቸግሮኝ እንደውም 10 ብር ስጠኝ ስለው
ስም ቀይሯል እኮ በነገራችን ላይ።
እም?
ስም ቀይሯል እኮ።
ማን?
ናፍቶሊ ሆነ እኮ።
Okay፣ ናፍቶሊ። ያው እኔ የማውቀው በዛ ነው። ናፍቶሊ እሺ፣ አመሰግነዋለሁ። ናፍቶሊ እንግዲህ ከልቤ ነው የማመሰግነው። ብሩ ሲመጣማ እግሩን ነው ሳም የማደርገው።
እህቱስ ማን ናት?
እህቱ ቤተልሔም ትባላለች ወይ ጽጌ።
እኔ ችግርሽን አይቼ ነው ይሄን ብር የሰጠሁሽ።
የዩቲዩብ ስምስ?
ጽጌ።
ገብቶሻል?
የዩቲዩብ ስም ማን ነው?
ውይ፣ አንቺ ሳትረቢም የዩቱቤን እንኳን ስም አታውቂም።
የዩቲዩብ ስም ማን ነው?
Okay፣ በውሸት የተኖረ እውነት።
በጣም ስሙ አልገረመሽም?
ርዕስ ነው። ርዕሱን አትለኝም እንደ አንተ?
እኮ የዩቲዩብ ስም እኮ አልኩሽ።
ርዕስ ነው የሚባለው፣ ስም አይደለም። ስም ማለት
ግን በውሸት የተኖረ እውነት የሚለውን ጥያቄ ለምን እንደዛ አደረግሽ ብለሽ ጠይቀሽ ታውቂያለሽ? እሷን?
ባዘቤ ጠይቂያት አላውቅም፣ ግን ትርጉም አለው ራሱ።
ትርጉሙ ግን አንቺ እሷ ለምን እንዴት ሲቻልሽ ብለሽ ጠይቀሽ አታውቂም?
ማለት አንድ ሰው እውነት ሰርቶ ጥሩ ነገር ሰርቶ አልፏል፣ ግን ሰዎቹ አላዩትም። በውሸት የተኖረ እውነት የተባለው ለዚህ ይመስለኛል። እኔ በደግነት ደጎ ነው በውሸት የተሸፈነ ማለት ነው።
በደንብ
Okay።
እኔ አዎ።
እንደዛ ነው የተረጎምሽው እንጂ ከባለቤቱ በምን አይነት ትርጓሜ
ለዛ ነው ጥያቄም ያልሆነብኝም አልጠየኳትም።
ይሄ ለእኔ ይገባኛል። አዎ።
ገብቶሻል? ለአንቺ አሁን የሰጠሁሽ ከችግርሽ አንጻር ነው።
እውነት ነው። ይገርምሃል፣ እኔ ካርድ ልሞላ ብዬ 10 ብር ነው ያለኝ እና 15 ብር መሙላት ፈለግኩኝ። ከዛም በኋላ ታናሽ ወንድሜ ስጠይቀው ወይ ብር አላስኩም አለኝ። አሁን ዝርዝርም የለኝም አለ። በኋላ ደግሞ ብሰጥሽ ድፍኑን ዝርዝር ትጨርሽብኛለሽ አለ። ከዛም በኋላ ያኛው ደግሞ እኔ ስለምወድሽ እንጂ ይሄንን አለ። ኧረ ይሄ እኔማ ውሸት መስሎኝ መጀመሪያ እውነት የሰጠኝ አልመሰለኝም። Expired ያደረገውን ነው እንዲህ የምትሰጠኝ ምናምን ስለ ኧረ አይደለም እኔ ባንክ መሄድ አስጠልቶኝ ነው እንጂ ምናምን ስለኝ okay ብዬ በቃ።
ደግሞ በማረጋገጫ ነው እህቱ ግድ ከዛ ስለመጣች አመንሹ።
አመንኩኝና እውነትም ባንክ ቤት ለሆነ ነገር ሲሄድ check ሳትደርገው በጣም አገላብጣ የሰውዬ በጣም ባለሀብት ነሽ አንቺ ምናምን አለ። እንዲህ book ኤን ገለጥ ሲያደርግ book ኤ ውስጥ ነበረና 10 ብርና እሱ ነበረ የነበረው እና
ከ10 ብር በአንዴ ወደ ምንዛሬ ስትለወጪ።
አንቺ hang ያለማድረጋቸውም ጥሩ ሰዎች ናቸው እነሱ።
በጣም ግን
አካውንትሽ ላይ ስንት አለ?
ምንም ብር የለውም አካውንቴ።
አይ ትንሽም ብትሆን ስንት አለ?
አሁን 2000 ብር አለኝ።
Okay፣ ከየት መጣች?
ተልኮልኝ ነው።
ነው?
እህቴ ልካልኝ ነው።
2000 ብር?
አዎ።
2000 ብር እንዳለ እንደ ግን ከውጭ
ውሸቷን ነው፣ ቀቅራ ነው።
ከሀገር ውስጥ
የዛ ሀገር 2000 ብር እንዳይሆን።
No ማለት የተላከልኝማ ሶስት ነው። አውጥቼው ነው ተጠቅሜው ነው እና ክፍያ ነበረብኝ። ክፍያውን ከፈልኩኝ። የተረፈው ሁለት ነው።
ሶስቱማ አትልክም እሷ።
ክፍያው ምንድን ነው?
ሶስት ነው ማሬ።
ምን እንደምትማሪው?
አካውንቴ።
ክፍያው ምንድን ነው?
ፀጉር ቤት ነው የምሰለጥነው።
ኦ የፀጉር ባለሙያ ልትሆኚ ነው?
አዎ።
Wow ደስ ይላል በጣም። እና እሱ ነገር ግን በፍላጎትሽ ነው ወይስ በሰዎች ግፊት ነው?
እየሆንኩኝ ነው። በጣም ወደው ነገር ነው እና ከብዙ ነገር መርጬ የገባሁበት ነው።
ሰዎችን የማሳመር ፍላጎት አለሽ?
የማሳመር ማስዋብ ምናምን ያስደስተኛል።
ግን በዚህ በብር ምን ምን process ሽን አጨርሽም?
በየትኛው? በ5000?
በምንዛሬው።
በቃ እጨርሳለሁ። ይሄማ ቃሌ ነው።
የአሜሪካ እኮ ቪዛ ይገዛል በነገራችን ላይ።
ኧረ ተይ። ኦ ከገዛማ ገዛበታለሁ።
ስለዚህ ከአንዳንድ ከአረብ ሀገራት ወደ አሜሪካ ወደ አውሮፓ ሀገር።
አሜሪካ ነው በቃ እግዚአብሔር ወደ አቀናኝ ነው የሚሄደው። እኔ አልንቅም ሀገራትን።
አሜሪካንን በጣም ነው የምትወጂው?
እኔ በጣም ነው የምወደው። ዱባይንም በጣም ነው የምወዳት። በቃ ዱባይ በጣም
ግን ትንሽ ያ ቅድም ያልኩሽ ነገር እንትን
አዎ። እና እኔ ብዙ ጊዜ ዱባይ
ዱባይ እንዳትሄጂ ተስፋ ያስቆረጠሽ ነገር ምንድን ነው?
የቁመት ችግር።
እንዴ ቁመትሽ ምን ያክል ናት?
ቁመቴ የዛሬ 2 ዓመት ነው የተለካሁት።
ከሜትር ከ60 በታች?
ሜትር ከ50 ነበርኩኝ።
በጣም ተበድለሻል።
ሜትር ከ50 ነኝ። አሁን ግን ተለክቼ ስለማላውቅ ምናልባት ከ55 ሊሆን ይችላለሁ ወይም
የጨመረ
ዱባይ ስንት ነው የምፈለገው ተባለ?
65።
ሜትር ከ65።
ሜትር ከ60 ነው።
ከ60 ነው። Okay ከ60።
ግን የቁመት ያጠረበት ምክንያት ምንድን ነው ብሎ ሰዎች ነው።
ወይ አይ እሱ እኮ ምንም ጥያቄ አከራካሪ ነገር አይደለም። ሰዎች እኮ በተፈጥሮ እንትን ያጥራሉ፣ በዘር ያጥራሉ። ይሄ ያለ ነው፣ እግዚአብሔር ተሰጥኦ ነው።
ስጦታ ነው።
እሺ መገርሳ ሸበላ ነው፣ ዜዶ ሸበላ ናት፣ ማዘርሽ ሸበላ ናት።
ስለዚህ ይሄ ጥያቄ እኔ አጎቶቼ የአባቴ ዘመዶች አብዛኛው አጫጭር ናቸው። ይገርምሻል። በእነሱ እንደወጣሁ ነው የምቆጥረው። ባዘው እኔ ጥረቴ ታይቶኝ አያውቅም።
ግን በሳይንሱ እሱን አይደል።
ያው ትንሽ የከፋኝ ዱባይ አለመሄዴ ብቻ ትንሽ ተሰማኝ እንጂ እኔ
ስለ ቁመትሽ እንድታስቢ ያደረገሽ ይሄ ነው።
እሱ ነው በቃ ትንሽ ውስጤ እኔ ከነከነኝ እንጂ normal።
ታኮ ላይ ለምን አትወጪም? ታኮ ጫማ አድርገሽ ምን ብትይዝ
ተው በቃ እኔ ሌላ ሀገር መሄድ እችላለሁ። ማለት ደግሞ አልተረጋገጠም።
ሌላ ሀገር ይፈቀዳል?
ይሄን ያህል ያው information ነው እንጂ መነሻ ሀሳብ ነው እንጂ ይሄን ያህል ተከልክሏል ተብሎ የተደመደመ እንትን አዎ።
በህግ አላረጋገጥሽም?
ታዋቂ እኮ ነው የነገርሽኝ።
ቁመት አንዳንዴ ይቆማል ይባላል። ለምንድን ነው?
ይቆማል።
ባለሽበት አይጨምርም።
ተፈጥሮ ነው በቃ ቁመት ምንም መቆም አለመቆም ሳይሆን የተፈጥሮ ነው፣ የተሰጠው ነው።
እስቲ የቁመትሽ ነገር ግን ብዙ አይቼው አላውቅም። እኔ እስቲ ቁሚና ልይሽ።
ቅድም የተባለ አንቺ ስሚ፣ ቅድም የተባለው ነገር የሆርሞን የእድገት ሆርሞን በምን ይቆማል ተብለሽ ነበር።
እስቲ ቁሚና ልይሽ፣ ምን ያክል ነው ቁመትሽ?
የእድገት ሆርሞን ይቆማል ብለኝ ነበረ። በምን
እስከ 25 ይቆማል ተብሏል።
እሱ የእድሜ ጉዳይ ነው።
በምን ይቆማል?
እንዳትጨምሪ ያደረገሽ በምን አይነት ነገር ላይ?
ምን አድርገሽ ነው የቆመ ተብለሽ
ካለ እድሜሽ?
አልቆምም፣ በቃ ተፈጥሮዬ ነው።
አይ ቅድም ምን ተብሎ ነበር?
ብየው።
ጉድ ላይ ወጣ።
ምን ብለውሽ ነው?
ብየው።
አይ ቅድም የተባለ
አይ አላወራም። እንድበል
ልብላ የማይናገረውን በይ።
ቀስ
አርብ እኮ ነው ዛሬ። እንዴት ነው አንቺ?
አንቺ እንቁላል እንዴት ልትበይ ቻልሽ ግን?
አይ እኔ እንቁላል አልበላም።
እንዳላቀርበው።
እስኪ አንቺ የለም።
ገለባውን እናምጣ እንዴ ቀፎውን።
ወይኔ ሚጥሚጣው ላይ ደፋች። በተወደደ ሚጥሚጣ።
እንጀራ የጠቀሽ ቤት
ቁመት ያጨምራል አሉ እኮ ሚጥሚጣ። ለዚህ ነው የምትበላው። ቅድም ምን እንዳደረገች ታውቃለህ? በሃይላንዱ ጠጣች። ስጠራ ስጠራ የለም።
እኔ ጉንፋን ያዘኝ እኮ ለዛ ነው። እኔ ምንድን ነው ብዬ ነው ጉንፋን። አይ፣
ልታጣላ ነው ብሩኬን ሳይ አልጠጣሁም።
ኧረ እኔ ለምን እሞታለሁ እናቴ?
እንዴ አዳሬ ጠጥቻለሁ አነሳው እንጂ።
አላየህም ደሬ? አትዋሽ፣ ሀቅ ተናገር።
ሀቅ ተናገር። አይ የኔ ወንድም ልታጣላ ነው አንቺ እንዳለ
ሀቅ ተናገር። ቅድም ምን አደረገች እኮ?
ብለሻል። አንዴ ፉት ብለሻል።
አዝማን
ውይ አላልኩም። ውይ አንተ እንጀራውን ልወስደው ነበር።
ምንድን ምን ልትበይበት ደግሞ በውሃ ጨመረሽበት።
እና ታዲያ ምን ላደርገው ነው?
እማ ሰንዝረሽ ነበረ አንቺ ሰንዘር አድርገሽ ነበር ትንሽ ለመጠጥ ሞክረሽ
እሺ በቃ ምን
ብሩክ ስል አስቀምጠው ፈረጠጠች።
እንጂ አልጠጣሁም።
ልጠጪ ነበር ማለት ነው።
ልጠጪ ነበር።
ያው ነው።
ስንቴ የእሷን ለሀጭ ጠጥተሃል እኮ።
ለምን ከሰዎች ትደበቂያለሽ አንቺ? ለምን ለህሊናሽ ታማኝ አትሆኝም አንቺ?
አልተደበቅኩም። እኔ already አልተደበቅኩም። ግን እነሱ ሲነግሩ ይባባሳል እንጂ አንተ ምን normal። እኔ እናንተ አብረን ጠጣ የለ እንዴ? ዝም ብለህ ጠጣ የለ አንተ?
እኔ የየግላችን አንዳንድ ላይ ስራ ስትሆን ነው
እ እኮ እንጠጣለን። ይሄ የተለመደ ነገር እኮ ነው
ይሄ እኮ ሃይላንድ ውሃ ሁሉም ቤተሰብ የሚጠጣበት እኮ ነው። ምን
እኮ
Already አማርኛ ምንድን ነው?
አይደለም።
ልጅቷን አንገላታቿት።
አይ ደክሞኛል። የኔ እናት ባዘዌ ትንሽ ተራብሻለሁ። ተኝቼ ነው በቃ የሚለቀኝ።
የብሩ ጉዳይ መሰለኝ ሰላምሽን ያሰብኩ።
በጣም እኔ ነገማ ተነስቼ ለገሃር እስካልኩ ድረስ ብሔራዊ ፓርክ ቀልቤ ተንጠለጠለች ቆመች።
ሌሊቱ ሜክሲኮ እኮ ነው ታዲያ እሱ
No ለገሃር ነው።
ነው እንዴ?
አዎ፣
ለገሃርን ታውቂዋለሽ?
አውቀዋለሁ።
በምን ልትሄጂ ያሰብሽ?
ግን አንቺ ለገሃር ብዙ ሌቦች አሉ እንደዚህ የሚዘረዘር ብር የሚያውቁ።
አሁን እኮ በአሁን ሰዓት እኮ በተከለከለ እኮ ነው። በጣም ወንጀል ነው።
ለምን ኦንላይን ላይ አዘረዝሪም አንቺ ቀጥታ?
አንቺ ባንክ ነው የምትሄጂ። ስለዚህ ምንም የተከለከለ ነገር የለም።
Okay፣ እሷ ባንክ ነው ለካ። Black አትዘረዝሪም፣ ጥቁር ገበያ
Black የሚባል ነገር አታረግም፣ ነውር ነው።
አዎ።
የሀገሪቷ
እኛ ቤተሰብ black አይወድም።
የሀገር
ህጋዊ ሰዎች ነው። ምን ትላለች ነው?
አይዞሽ።
Oh my God
በጣም ንቀሻል።
አዎ አእምሮ የተረበሸ ታውቃለህ። ያንን ብር እስከማየው ተይ።
5,000 ብር ህይወትሽንማ ሊያጎሳቁለው አይገባም። አሜሪካ ሰገቢ
በህይወት ዘመንሽ ስንት ብር ቆጥረሻል አንቺ ሰርተሽ?
ምንም ብር ቆጥሬ አላውቅም።
አይደለም የሰው ብር ቆጥረሽ ስንት ታውቂያለሽ ግን?
30 40 ቆጥሬ አውቃለሁ።
40 ብር።
እሺ።
40,000።
Okay፣ የራስሽ?
እኔ የራሴን ቆጥሬ አላውቅም፣ የለኝም የራሴ ብር።
እኮ ሰርተሻል የተወሰነ እስከ ስንት ድረስ ኖሮሽ ያውቃል?
Account ላይ በጥሬ ብር ስንት ነው?
ስንት account ሽ ላይ?
10።
10,000 ብር። Okay።
ታዲያ አላውቅም ይባላል።
እና 10,000 ብር ምን ቁም ነገር ላይ ዋልሽው?
አዎ።
ምን አደረግሽበት?
ፀጉር ቤት ነው የሰለጠንኩበት።
በራስሽ?
አዎ።
በማንም እርዳታ ሳይሆን?
ዜዶ ጉድሽን ስሚ።
አዎ።
ውሃ በላሽ።
በጣም ጎበዝ ነሽ።
በራሴ ነው የሰለጠንኩበት። ግን ያው ትንሽ በመሀል አነሰኝና እህት ያለች ትንሽ ረዳች።
ኦ፣ ግማሹ ሸፈነችልሽ ወይስ የተወሰነ?
አልሸፈነችም። Normally ያው ለአንዳንድ ነገሮች ነው ሸፈን የሚለው እንጂ።
እና እሱ ብር በቂ ሆኖ ታየሽ?
በቂ አይደለም። በጣም አነስተኛ ብር ነው። ባይኖረኝ ኖሮ ብዬ በቃ ሁሉ ተሰማኝ። ይገርመሃል።
ቢኖረኝ አልቀበልም አላልሽም?
አልቀበልም ሁሉ አልኩኝ። የእውነቴን ነው የምነግርህ። በዚህ አጋጣሚ በጣም ነው የሚገርመው። ባይኖረኝ ኖሮ።
ምናልባት እኮ አሁን ልጨምርልሽ ትችል ይሆናል።
ይሄ
ከእጇ ላይ ፍራንክ አንስቷት ይሁን ወይስ ምንድን ነው ምክንያቱ?
እንደዛ ነው ምክንያቷ እንጂ
አይ፣ ከአሁን በፊት ልካልሽ ሊሆን ይችላል።
ነው ለ family።
ለቤተሰቦች።
አመስግኛት እስቲ።
ስለዚህ ለቤተሰብ
Oh sister ኤ, I love you, I love you so much። በጣም ነው የምወዳት። እዚህ እያለች by the way ከገጠር በዚህ አጋጣሚ ነገር ትዝ አለኝ። ከገጠር ወደ አዲስ አበባ ስትመጣ እንባዬን አውርጄ ነው ያለቀስኩት። እህቴ ስትሄድ ማለት ነው።
ምስኪን።
ስትሄድብኝ አለቀስኩኝ፣ አለቀስኩኝ፣ አለቀስኩኝ። በጣም ተሰማኝ። ሄደች ሲባል ሁሉ አላመንኩም ነበረ።
Hello.
ከዛ በኋላ አዲስ አበባ መጣ። እኔ ከ4 ዓመት በኋላ መጣሁኝ። ከዛ በኋላ ደግሞ እሷ ሄደች።
Jira jira.
በቃ እንደዛ ነው። እዚህ ከዚህም ስትሄድ ተናድጄ አልቅሼ ነበር። ቦሌ ሄደሽ እንዳሸኛ ስባል ምናምን ከቡርኬ ጋር ነበርኩኝና ትዝ ይልሃል። ቁም ነገር ነው የማወራው ጌታ።
ከክፍለ ሀገር እንዴት መጣች? ሰው በስንት ዓመት መጣች ከክፍለ ሀገር?
በትንሽ እያለች እኮ ነው ዜዶ።
በትንሽ ዓመቷ።
ከማን ጋር መታ ነው እሷ ግን?
እኔ ነኝ።
ከአክስቷ ጋር።
አክስቷ ማን?
አክስቷ ወይዘሮ ወርቅነሽ ቢቂላ ትባላለች።
Okay።
አዎ።
እኔ እኮ ነኝ እሷን የመጣው።
ከገጠር?
በጣም ነው ብር የምወዳት።
ክፍለ ሀገር?
ማለት እኔ ነኝ እንድትመጣ አልቅሼ።
ታውቂያት ነበር አንቺ በሰዓቱ እዛ?
ትንሽ ነን ግን ዝም ብዬ ነው።
ይሆናል።
ኦ፣ ባለውለታዋ ናት ማለት ነው።
በጣም እና እኔ ስትሄድ የምር አለቀስኩኝ። ከብቶችን ጠብቄ ስመጣ የለችም እኮ ጽጌ ሄደች ሲባል oh my God አልኩኝ። በቃ አለቀስኩኝ አለቀስኩኝ።
ምስኪን።
እዚህ ስመጣ ተገናኘን።
ከዛም በኋላ ከአንድ አመት በኋላ እኔ ሁለተኛ ክፍል እያለሁ ሄደች። ያኔም ደግሞ እንዳሸኝ ቦሌ እንዳትሄጂ ምናምን ብሎ ሌሎቹ ከለከሉኝ።
ማንም
በንዴት አለቀስኩኝ አለቀስኩኝ አለቀስኩኝ።
ትዝ ይለኛል አስፋልት ወሰን ላይ
አዎ 20 ብር ሰጠችኝ። ያኔ ድሮ ትምህርት ቤት የሚከፈለው 20 ብር ነበር ለሁለተኛ ክፍል እና 20 ብር ነው። እና ዘንድሮ ግን 200 ብር ነው የምከፍለው።
አይገርምሽም? ጊዜ ግን
እና ውድ ጊዜ ይገርማል።
በጣም ደስ የሚያሳዝን
እንግዲህ ቶሎ ከተመለስኩ እሞክራለሁ። እስኪ ደህና ሁን።
ይሁን የማያልፍ የለም።
እና 5000ውን ነገ በጠዋት ተነስተሽ ሄደሽ ዝርዝሪ።
እሺ በእናትሽ እኔማ እስኪ ነጋ ድረስ በቃ እኔ እንጃ። ወይኔ ጉዴ ምን ነበር?
ማን ነው?
እንደዚህ ለምቦጭሽን ያስጣለሽ ሰው
F ነው F ነው።
ስልኩ ችግር አለበት ግን እንደዚህ
አይንሽ ነው ስልኩ ነው ግን ጠንጋራው።
ወዮ
ስለ ስልኩ ጉዳይማ ታሳቢ ይደረግበት። ሀና
ቻው በቃ።
ጨረሽ?
ለማንኛውም ነገ ግብዣ እጠብቃለሁ። ነው ያረሳም በመረጃ ይዤዋለሁ ይሄን ቪዲዮ።
ስንገባበዝ እንግዲህ እውነት
ኩርቱ ፌስታል ረብረብ አድርጌ የዚህ ሀገር ፌስታል ስስ ነው፣ ተበጥሶ በኋላ ጉድ እንዳትሰራ።
ኧረ ባለ 10 ብር የሲሚንቶ ማዳበሪያ ላይ የተሰፋ የሚሸጠው?
ኩርቱ ፌስታል የለም እንዴ? ወፍራሙ ኩርቱ ፌስታል የለም?
አለ የኔ ማር። ኧረ ተይ እኔ ብቻ ብሩ እጄ ላይ ግባ እንጂ እንዴት እንደሚይዘው ራሴ ያውቀዋለሁ።
ተመልካቾችሽን hi በያቸው፣ bye በያቸው።
አመስግኝ።
ውይ ጅንጀና ላይ ናት ጓደኞች።
እሺ የኔ ወዶች በጣም ነው የምወዳቸው። በጣም በጣም አክባሪያችሁ
ምን ማለት ነው? እኔ የምወደው
ነኝ። በጣም ወዳቸዋለሁ። ቻው እስክንገናኝ።